በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድ ወቅት የአባይን ግድብ ለመስራት እየተቆፈረ ባለበት ጊዜ ከቁፋሮው ትልቅነትና ጥልቀት የተነሳ አንዲት አውሬ ተገኝታ ነበር። በሰዓቱ የሁላችንም ስልክ ላይ ነበረች። ከዛሬ 6 ዓመት በፊት ያቺ አውሬ አውሬ ብቻ ሳትሆን ሰውም ጭምር ነበረች። ግማሽ ሰውነቷ ሰው፣ ግማሽ ሰውነቷ ደግሞ እንደ እባብ ያለች አውሬ አትግደሉኝ እያለች በግዕዝ ቋንቋ ስትማጸናቸው ነበር። ነገር ግን በሰዓቱ በመሳሪያ አልሞት ስትላቸው በከባድ ጨረር ገለዋታል። የገደሏት ደግሞ ኢትዮጵያውያን አይደሉም። ቁፋሮን ያደረጉት የነበሩት ጀርመናውያን ናቸው። እቺ ፍጥረት በሰዓቱ በአባይ ግድብ ቁፋሮ ላይ የተገኘች ካልዕ ፍጥረት ትባላለች። ስለ ዓለም በሙሉ ሚስጥርን ታውቃለች። አብዛኛው የአውሮፓ ስልጣኔ የተመሰረተው በካልዕ ፍጥረት እውቀት ላይ ነው። ስለ ዓለም ምንም የማያውቁት ሚስጥር የለም። ነገር ግን ሰው ይመርጣሉ። ሚስጥሩን ለመናገር የኛ አድጎ መብለጥ ቢያሳስባቸው አትግደሉን እያለች እየሰሙ ጀርመናውያን ገለዋታል። እንደምን ቆያችሁ ውድ የአክሱም ቲዩብ ተከታታዮቻችን፣ ቃል በገባነው መሰረት ቃላችንን አክብረን ዛሬ ስለ ካልዕ ፍጥረታት በዓለም ላይ ያለውን እሳቤ በሙሉ አዋህደን ትልቅ እውቀትን ልናስጨብጣችሁ ወደናል። እስከ ፍጻሜው ድረስ ከተቀመጡበት ሳይነሱ የከፈቱትን ሳያቋርጡ በጥሞና ይከታተሉን። ለመሆኑ ካልዕ ፍጥረታት ማለት ምን ማለት ነው? ካልዕ ፍጥረታት ማለት ልዩ ወይንም ሁለተኛ ፍጥረታት ማለት ሲሆን በምዕራቡ ዓለም aliens ብሎ ይጠራቸዋል። የአውሮፓ መንግስት በዚህ ዘመንም ብዙ መዋለ ንዋዩን በማፍሰስ በእነርሱ ጥናትና ምርምር ላይ እንዳደረገ የአደባባይ ምስጢር ከሆነ ሰነባብቷል። በተለይም የአሜሪካ መንግስት በአጋጣሚ የሚታዩ ዲስክ መሳይ በራሪ አካላት UFO እያለና aliens ኦችን እያገተ እየተመራመረ ብዙ ብዙ ሚስጥራትን ጥበባትንም እየቃረመ ነው። ከዚህ ሁሉ ግን የሚደንቀው በዚህ ዘመንም ዓለም ከደረሰችበት ስልጣኔ በፊት የኖሩ ጥንታዊና ቀደምት አባቶቻችን ስለኚህ ፍጡራን ማወቅ ብቻ ሳይሆን አኗኗራቸውን በማየት ብሎም እነርሱ ላይ በመቆለፍ መጽሐፍትን ከብዙ ሺህ ዓመታት በፊት አስቀምጠውልን አልፈዋል። ካልዕ ፍጥረት ሰበዳአት ማለት ሁለት መልክ ያለው ልዩ ፍጥረት ማለት ነው። ይህ ፍጥረት የሰው መልክና የአውሬ መልክ ያለው ፍጥረት ነው። አንደኛው ከወገቡ በላይ የሰው መልክ ኖሮት ከወገቡ በታች ግን የአውሬ አካል ያለው ነው። ሁለተኛው ደግሞ ከወገቡ በላይ የአውሬ መልክ ኖሮት ከወገቡ በታች ግን የሰው አካል ያለው ነው። ከወገቡ በላይ የሰው መልክ ያለው እንደ ስራው ይጸድቃል ወይም ይኮነናል። እንደ ስራው ዋጋም ይከፈለዋል። አስተሳሰቡ የሰው ነው። ማሰብ ይችላል። እግዚአብሔር ክፉንም ደጉንም ለይቶ ማወቅ እንዲችል አድርጎ ፈጥሮታል። ነገር ግን ከወገቡ በላይ የአውሬ መልክ ኖሮት ከወገቡ በታች የሰው አካል ያለው ግን አይጸድቅም፣ አይኮነንም። አስተሳሰቡ እንደ አውሬ ነው። ክፉንም ደጉንም ለይቶ ማወቅ የሚችልበት አእምሮ አልተሰጠውም። እነዚህ ፍጡራን በተለያየ ጊዜ በድንገት ተገልጸው እንደነበር ከሚያስረዱት ቅዱሳን መጽሐፍት አንዱ ገድለ ገላውዴዎስ ነው። በዜና ገድሉ ላይ ተጽፎ እንደምናነበው፣ በጥንታዊ ስዕሉ ላይ ተስሎ እንደምናየው ቅዱስ ሚካኤል ሰይፉን ሰጥቶት ሰበዳአት የተባሉ ፍጡራንን ሲወጋ እናያለን። እንዲሁም ጥር 12 ቀን የሚነበበው ድርሳነ ሚካኤል ዝሙትንና ዋዛ ፈዛዛን ወዳበዙት የያፌት ልጆች እግዚአብሔር ኃይሉን የሚገልጽባቸውንና ለማጥፋት የተዘጋጁትን ቁጣውን የሚገልጥባቸውን መላእክቱን መላእክተ ጽልመትን ልኮ በአንዲት ቀን ብቻ 80ውን እልፍ ጨርሶና አጥፍቶ ሀገራቸውን ለጎግና ማጎግ እንዳወረሰ ከዚያ እንዳይወጡ ንጉሥ እስክንድር መጥቶ እንደዘጋባቸው ይናገራል። ጎግና ማጎግ ሰበዳአትን የሚመሩ ነገስታቶች ናቸው። መጽሐፈ ንህብና መጽሐፈ ዜና እስክንድር። ዜና እስክንድር ሰበዳአት ይላቸዋል። ሰማንድሪስ ስማቸውን በዛ አድርጎ እና ግማሽ ፊታቸው እንደ ውሻ የሆኑ፣ ጅራታቸው እንደ አንበሳ የሆነ፣ ክንፋቸው እንደ ንስር የሆነ የዱር ድመት የሚመስሉ እንዲህ የገጻቸው ህብር አስፈሪነት እንዲህ ይገለጻል። አመጋገባቸው ዜና እስክንድር ላይ እንዲህ ይላል። አንዲት ሰዓት እንኳን ከመብላት አያቋርጡም፣ እረፍት የላቸውም። ማንኛውም ስጋ የሆነ የስጋ ወገን የሆነን ነገር ይመገባሉ። ምንም የሚሰሩት ነገር የለም ያገኙትን ከመመገብ ውጪ። ከነጠብጣብ ወገን ከስራ ስር ወገን ያለ ምንም የሚንቁት የሚተውት ነገር የለም። ያገኙትን ሁሉ ይመገባሉ። 12 አይነት መልክ አላቸው። ሳርና ገለባን የሚቅሙ የላም ፊት ያላቸው አሉ። አራዊት የሚመስሉ እርኩሱን የሚመገቡ የአውሬና የእፍኝ ትራስ የሚመስሉ አመድ የሚልሱ የባህር ወፍና አዞ የሚመስሉ ደም የሚጠጡ አሉ። እና በባህር ላይ ያሉትን ርኩሱንም ሁሉንም ይጨርሳሉ ይላል። የአውራሪስ ፊት የሚመስሉ ደግሞ የእንጨት ዘር የተባለን ደረቁንም ስሩንም አንድ አያተርፉም። እሳትን እንደ ውሃ ይጠጣሉ። መጽሐፈ ንህብ የሚባለው የኛው ብራና እስክንድር እነዚህን ገባና አያቸው እና ክፋታቸውን ባየ ጊዜ ይረዳው ዘንድ ወደ እግዚአብሔር ለመነ ይላል። ከዛም ፈጣሪ ረዳው። እስክንድር እነዚህን ፍጡራን አንድ ላይ ሰብስቦ ከነሚስቶቻቸው ከነ ልጆቻቸው አመጣቸው። ከዛ በሰሜን ባሉ ወሰኖች አስገብቶ ዘጋባቸው። ይህም በሰሜን ያለ የዓለም በር ሲሆን ይህም በር ነው። ሌላ መግቢያና መውጫ የለም። እናም እነዚህ ፍጡራን በመሬታችን ሰሜናዊ ክፍል ላይ አሉ። አሁንም ድረስ ወደ እነርሱ ዓለም መግቢያና ወደኛ ዓለም መግቢያ አንድ በር ነው ያለው። እንዴት እንደተዘጋባቸው ሀተታው ብዙ ነው። የመጀመሪያው እስክንድር እግዚአብሔር በስጋና በደም በሕይወት ያለን ያሳልግ ዘንድ እስከሚያወጣቸው ሰወራቸው ይላል እና የሚያወጣቸው ቀን አለ ይላል። እሳትንም ሆነ ብረትን የሚፈሩት ምንም ነገር የለም እነዚህ ፍጡራን እና ከነሱ በምድርም በተራራም በየትም ከነሱ የሚደበቅ ሕይወት ያለው ነገር አይኖርም። እነዚህ ከወጡ የሰው ልጅ አይተርፍም። ወደ እነርሱ ወደ ታሰሩበት አንዲት በር ብቻ አለች። 22 ክንድ የምትሆን መውጫ አለቻት። ሀገራቸውን ማየት በራሱ ጭንቅላት ያዞራል፣ ያሳምማል እና የእነርሱን ድምፃቸውንም መልካቸውንም ማየት አግባብ አይደለም ይላል። ዜና እስክንድር ስለ እነዚህ አስደንጋጭ ፍጡራን ከተናገረ በኋላ እነዚህ ምንም የማይፈሩ ፍጡራን የዜማ መሳሪያዎችን ድምፅ ግን ፈጽሞ የሚያስፈራቸው የሚያስደነግጣቸው መሆኑን ሲገልጽ እግዚአብሔር በቸርነቱ ብዛት በልባቸው ውስጥ የመለከት፣ የከበሮ፣ የመሰንቆ፣ የእምቢልታ፣ የእንዚራ ድምፅ በመስማት ፍርሃትና መብረክረክን ጨመረባቸው ይላል። እነዚህ ፍጡራን ከቦታቸው እንዳይወጡ እስክንድርም በራሳቸው የሚያጨበጭቡ የሚጮሁ የሙዚቃ መሳሪያዎችን ከደቂቀ ያፌት ከተማ አምጥቶ በእነሱ ከተማ ውስጥ ተከለው። እነዚህ አስደንጋጭ ፍጡራን የእነዚህን የሙዚቃ መሳሪያዎች ድምፅ እየሰሙ ሲሸሹ ይኖራሉ። መቼ ወደዚህ ዓለም እንደሚመጡ ሲናገር ደግሞ እስክንድር በራሳቸው የሚያጨበጭቡ የሚጮሁ የሙዚቃ መሳሪያዎች ቢተክልም ቅርፍትኤልና ምርቅኤል የሚባሉ ሁለት ተራሮችን በጸሎት በተአምራት አቀራርቦ መውጫቸውን ቢዘጋውም ነገር ግን በመጨረሻው የዓለም ፍጻሜ ጊዜ በአምስተኛው መንፈቅ የእግዚአብሔር መልአክ ሰብሮ የተዘጋውን መውጫ ከፍቶ አስወጥቶ ወደ ምድር ይሰዳቸዋል። ጎግ ማጎግ በሚባሉ ነገስታቶቻቸው እየተመሩ ከተደበቁበት ወደ ምድር ይወጣሉ፣ ከፍተኛ እልቂትንም ያደርሳሉ ይላል ማቴዎስ ምዕራፍ 24 ከቁጥር 21 እስከ 22። መጽሐፈ ንህብ እንደሚለው ወደ እግዚአብሔር ስለ ሰው ልጆች በጸለየ ጊዜ ሁለቱን የሰሜን ልጆች የሚባሉትን ተራራ አዘዘ። ውሉደ ሰሜን ይባላል። በተራራው ስምና በመካከላቸው 12 ክንድ ክፍተት አደረገ። እነዚህ ሁለት ተራሮች እርስ በርስ እንዲጠጉ አደረገ። ከፊት ለፊታቸው ብርቱ ግንብ ሰርቶ የነሐስ በር ሰራላቸው ይላል እና በውጭም በኩል በውስጥም በኩል ቴስና ጥቅስ የሚባል ዘይት ቀባው ይላል። ብረት አምጥተው በኃይል ለመክፈት ቢታገሉ ምናልባት ግን ያ በር ሊነቃነቅ እንደማይችል ይገልጻል። እንዲሁም በእሳት እንዳያቀልጡት ያ በር ተመልሶ እሳቱን ያጠፋዋል። ይህ በር ከፈጣሪ በቀር ለማናቸውም የማይሸነፍ በር ነው። እነዚህ ፍጡራን ድምፅ ስለሚፈሩ በማዕድን የተሰሩ ንፋስ እስካለ ድረስ ሁል ጊዜ የሚያጨበጭቡና የነዚህ የድምፅ ኃይል ማለቴ ይህ የድምፅ frequency በጣም ከባድና ከዚህ ድምፅ ሲሸሹ ይኖራሉ ይላል። ይሄ ከባድ ማዕድን እሳትን የሚያጠፋ በማንም የማይበገር ነው። ይሄ የተገጠመለት ድንጋይ ስሙ መራሁተ እብን ይባላል። የድንጋይ ቁልፍ ማለት ነው። እብነ ሐሪክ ይባላል። ህልቀተ ንጉስ የንጉስ ቀለበት የሚባል ማዕድን ነው ብለዋል። እንደገና የእስክንድር ማህተም ነው ብለዋል። መራሁተ ገነት እያሉ ጽፈዋል። እና እስክንድር የዘጋባቸው በእነዚህ ፍጡራን አሁን በተጠቀሱት አምስት ከባድ ማዕድናት ናቸው። ይሄ ማዕድን በበረሃ ይገኛል ይላል። ክረምት ዘንቦ ውሃ ያቆረ መሬት ላይ ተፈልጎ ሲወቀር አረንጓዴ የሆነ ሲፈረከስ ንስር ክንፉን ዘርግቶ ይገኛል ማዕድን ውስጥ ይላል። እና ድሮ አባቶች ይህን ማዕድን ነጋሪት ላይ፣ ጥሩምባ ላይ፣ መሰንቆ፣ ከበሮ ላይ ያደርጉት ነበር። እና በእነዚህ መልኩ ጥፋት እንዳያደርሱ በዚህ መልኩ ተቆልፎባቸዋል። እነዚህ 22 ነገድ ሲኖራቸው 22ቱም ነገስታት መሪዎች ሰበዳአትን የሚመሩ ጎግ ማጎጎች አሏቸው። መቼ ይለቀቃሉ? በዓለም ፍጻሜ በመጨረሻ ማብቂያ ላይ ወንዶች ሲበሉ ሲጠጡ ሚስቶችንም ሲያገቡ ሴቶችም ለባሎች ሲሰጡ፣ የወይን ቦታቸውን ሲያሰማምሩ፣ ሕንፃ በሕንፃ ላይ ሲገነቡ፣ ምንም ክፉ ሰው ተቀናቃኝ በሌለበት አስተማማኝ ጸጥታና ሰላም ባለበት ሆኖ ሀገር ሰላም ብለን በተቀመጥንበት ነው። እንግዲህ በድንገት የሰሜን በሮች የሚከፈቱትና የታሰሩት ጭፍሮች ይወጣሉ ይላል። መልዋ ምድር በፊታቸው ትንቀጠቀጣለች። ልክ እንደ ሆሊውድ ላይ እንደምናየው ሰዎችም ይሸሻሉ። በየተራራው ስር በየመቃብር ዋሻ ውስጥ የምድር ንቃቃት ውስጥ ይሸሸጋሉ ይላል። አንድም የሚተርፍ አይኖርም። የሚርመሰመስ የሚበር እንስሳ፣ ጊንጥ፣ እባብ፣ ማንኛውም የሚንቁት የለም። ሁሉንም ይመገባሉ። ከፊታቸው መቆም የሚችል የለም። ማንንም ምድርን ያጠፏታል። ይሄ ስለት ነው፣ ይሄ እሳት ነው ብለው የሚንቁት ነገር የለም። እምሽክ አድርገው ይመገቡታል። ከዚህ ከአስከፊው ሳምንት በኋላ ሁሉንም ከጨረሱ ኢዮጴ ከሚባል ተራራ ይሰበሰባሉ። እናም ምድርን እንዳጠፏት በኢዮጴ ይሰበሰባሉ። ያን ጊዜ በእግዚአብሔር ትእዛዝ ከመላእክት አንዱ ከሰማይ ወርዶ በአንድ ቅጽበት ያጠፋቸዋል ይላል ብሎ ይዘጋል መጽሐፈ ንህብ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ምንጭ መጽሐፈ ንህብ፣ ዜና እስክንድር፣ ገድለ ገላውዴዎስ እና ድርሳነ ሚካኤል። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ልዑል ለማ።